السلام عليكم ورحمة الله وبركاته። የተከበራችሁ የተወደዳችሁ ውድ የ YouTube ቤተሰቦች እንዴት ናችሁ? እያለ ሰላማችሁ ይብዛ። ዛሬ በአዲስ ቪዲዮ መጥቻለሁ። ቪዲዮዬን ከወደዳችሁ ከተመቻችሁ like፣ subscribe፣ share ማድረጋችሁን እንዳትረሱ። ዛሬ ኬክ ليمون አሰራር ነው ይዤላችሁ የመጣሁት። ብዙ ጊዜ ኬክ በብርቱካን ይሰራል። በ ليمون ደግሞ ላሳያችሁ ነው። ኬክ በካሮት በ جزر ባለፈው አሳይቻችሁ ነበረ። ዛሬ ደግሞ ኬክ ليمون ላሳያችሁ ነው የመጣሁት። እዚህ ليمون አለኝ። እዚህ ደግሞ ሶስት እንቁላል አለኝ። درجة حرارة المطبخ ማለት ነው። ከ ثلاجة ከወጣ نص ساعة ሆኖታል ማለት ነው። እኔ ግማሽ ሰዓት ሆኖታል ከ ثلاجة ከወጣ ማለት ነው። ሎሚውም እንደዛው። እዚህ ደግሞ ቫኒላ አለኝ፣ baking powder፣ ስኳር፣ ዘይት አለኝ። ዱቄቱን ደግሞ አሳያችኋለሁ። ግን መጀመሪያ ሎሚውን እንበሽረው ማለት ነው። እሺ መጀመሪያ አሁን ሎሚውን ለፈቀፍቀው ነው። የፈቀፈቅኩት ሎሚውን እጠቀማለሁ ለኬኩ ማለት ነው። ጨምቀዋለሁ፣ عصير ሰራዋለሁ ማለት ነው። ነጩ ክፍል እንዳይገባበት፣ ነጩ ክፍል ከገባ ይማረራል። ነጩ ክፍል እንዳይገባባችሁ። ነጩ ክፍል እንዳይገባባችሁ ተጠንቀቁ። ኬኩን ያበላሸዋል ነጩ ክፍል ከገባ። እሺ ውዶቼ በዚህ መልኩ እንደምታዩት ፈቅፈቄው ጨርሻለሁ። ላይ መሆኑ አራቱን ነው የፈቀፈቁት እንዳያችሁት። እዛ ስኳር አድርጌ የሎሚውን ልጫና ስኳሩ በደንብ አድርጌ በእጅ አሸዋለሁኝ። እጄን ታጥቤያለሁ። እናንተ قفاز መልበስ ትችላላችሁ። قفاز ከለበሳችሁ ለማሸት አይመችም። ለምን ስኳሩ ቢጫ መሆን አለበት። እንደዚህ ማለት ነው። የሎሚው ልጫ የስኳሩ ጣዕም መውሰድ ያለበት የሎሚውን ማለት ነው። ያችሁት መልኩ ራሱ ሲያምር ያችሁት። አሁን በደንብ እንቁላላችን ጋር እንመታዋለን በኸላጣ አድርገን ማለት ነው። እሺ ከላጣ አንጥቻለሁ። እዚህ እንቁላሌን እከሰክሳለሁ። እናንተ አራትም መጠቀም ትችላላችሁ። እኔ ትንሽ በትንሿ ስለሆነ መጋግረው ሶስት ይበቃኛል። ኬክ ከመስራታችሁ በፊት እንቁላሉ ውጭ መቀመጥ አለበት። በ حرارة غرفة መቀመጥ አለበት። ሾቶች ቫኒላ ያላረግ ነው። ይሄ ነው የኔ ቫኒላ። ያው ካሜራ የሚይዝልኝ ስለሌለ ያው አይመቸኝም። አሁን ደግሞ ቫኒላውን አድርገን ከጨረስን በኋላ ስኳራችንን እናደርጋለን ማለት ነው። እንደዚህ ማለት ነው። ያው የኔ خلاطة ይህች ናት። እናንተ ሌላ خلاطة ካላችሁ በሌላ خلاطة መጠቀም ትችላላችሁ። ያው የኔ خلاطة ቀለል ያለች ናት ከሌላው። ሁሉንም ስኳር ነው የማረገው። እሺ ውዶችዬ አሁን እፈጨዋለሁኝ።
አባት እንደሚያምር አያችሁ።